11 አመት 2010 በጀት አፈጻጸምና የ2011 በጀት ማስጸደቅ ነው የመጣ ነው። ስለዚህ ዛሬ ላይ የቀረበውን የምክር ቤቱን የ2011 በጀት ስንመለከተው እንግዲህ ከአመት አመት እየተሻሻለ የመጣበት ሁኔታ ነው ያለ። ያው እንግዲህ ይህ የእድገታችን ትልቁ ምልክት መሆኑን በራስ ተረድቻለሁ። ከባለፈው አመት ጋር ሲነጻጸርም ያው በከፍተኛ ጭማሪ የተደረገበት ነው። ወደ 157 ሺህ ብር እንትን ሚሊዮን ብር ማለት እንግዲህ ከፍተኛ ስራ የሚሰራ ነው። ይህንንም እንግዲህ ያለው እዚህ ያለው እንትን መዋቅር በደንብ አይቶ የበጀት ድልድል ኮሚቴ በደንብ አድርጎ የደለደለው መሆኑን በጣም ነው የተረዳሁትኝ። ከዚህ ጋር ተያይዞም ከፍተኛውን ቦታ የካፒታል በጀት ማስያዛቸው በጣም እንደኔ በጣም ጥሩ ነው ብዬ ነው እንትን ብለው፣ ምክንያቱም በርካታ የሆነ ያልሰራናቸው መሰረተ ልማቶች፣ ተቋማት፣ ብዙ ነገሮች ስላሉ እነዚህን በካፒታል በጀት መድበው ይህንን ማንቀሳቀሳቸው ጥሩ ነው። ከዚያ ጋር ተያይዞም ድህነት ተኮር ብለው የለዩቸው መስሪያ ቤቶች አሉ፣ እንደ ግብርና፣ ትምህርት፣ ጤና፣ መንገድ፣ ትራንስፖርት። በእነዚህ ላይ የተመደበው በጀት በጣም አርኪ የሆነ ነገር ይሰራል ብዬ ነው እንደኔ ማስበው። ይሄ እንግዲህ መመደቡ ብቻውን ትርጉም ስለሌለው እነዚህ ስራዎች ላይ ዋሉ አልዋሉ የሚለውን እንደኛም እንደ የቀበሌያችን ወስደን የሚሰሩ ትንታኔ እንትኖች አሉ። እነዚያን ተፈጽሟል አልተፈጽመው፣ ከተፈጸሙ በጥራት ነው የተፈጸሙ እንዴት ነው የሚለውን ነገር በደንብ በራሴ እየገመገምነ እንመራለን የሚል ነገር አለ። ከዚያ ውጭም ደግሞ ወደ ወረዳም መጠን በየሩብ ዓመቱ እየገመገምነ የትኛው ሴክተር በአግባቡ ፈጸመ፣ የትኛው ነው ያልፈጸመ የሚለውን ነገር እያየነ በደንብ አስተካክለን ይህን በጀት ጥቅም ላይ ከዋልን በእውነት የወንበርማ ሕዝብ በደንብ በደንብ ይጠቀምበታል ብዬ አስባለሁ። ለውጥ እናመጣለን የሚል ነገር አለኝና ጥሩ ነው በጀት ድልድሉ። በዋናነት በበላይ ሆኖ የሚመራው በየሴክተር መስሪያ ቤቱ ያለው የማኔጅመንት ኮሚቴው ይህን የበጀት ድልድል በደንብ አድርጎ እየተከታተለ ግልጽ በሆነ መልኩ ቅድም ሲጠቆም እንደነበረው ሁሉ ጥራት ባለው መልኩ የጥራት እንትንም እያቋቋመ ደንበኛ ስራ ሰርቶ ህዝቡን እንዲያረካልን ነው እንትን ብለው ያው በላይም ሆኖ የሚያስተዳድረው አስተዳደር ምክር ቤቱም በደንብ ይህን እየተቆጣጠረ ለምክር ቤቱ ግልጽ በሆነ መልኩ እያስረዳ እየገመገምን እንድንመራ ነው ማስተላልፈው መልእክት። አመሰግናለሁ።
በጀቱም በጣም ጥሩ ነው። እኔ ምንም እውቅናው የትምህርት እውቅና ባይኖረኝ በየተመደበበት በጣም ደስ ይላል። ግን ክትትልና ቁጥጥር ማድረግ አለበት። ምክንያቱም ማንኛውም መስሪያ ቤቱ የቅርብ ተጠሪው አስተዳዳሩም ማንኛውም ነገር በጀቱ ምን ላይ እንደዋለ ምን ላይ እንዳደረ ምክር ቤቱም እንደዚሁ እየተከታተለ በጥሩ ሁኔታ ላይ ከዋለ ጥሩ ነው ማለት እንፈልገው። አሁንም በጣም ጥሩ ነው። ክትትልና ቁጥጥር መሆን አለበት በየአካባቢው። ዝም ብሎ በጀት ተበጀት አይደለም፣ በጀቱ አገባብ ላይ እንዲውል ማንኛውም የኔ ባይ በቃ ማንኛውም ሰው አይደለም አስተዳደር ምክር ቤቱ ቀርቶ ማንኛውም የምክር ቤት አባሉ ማንኛውም ሰው የኔ ነው ማለት አለበት። የኔ ነው ካላለ ምንጊዜም አንድ ሰው ይሄን ሁሉ ሊያሰራው አይችልም። ሁሉም ሰው ለኔ ነው ማለት አለበት። በጣም ጥሩ ነው ማለት እንፈልጋለን።